ሰንበት ይሞላሉ። በርታችሁ በርቱ ያስተምረን ይመክረን ዘንድ የአምላካችን ቅዱስ ፈቃዱ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበው ካህናት፣ በተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ጭምር በየአንቀጹ ያላችሁ በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን አንደበታችን ያከናወነ ቅዱስ እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ከቅዱሳን ሁሉ ጋር ስሙ የተመሰገነ ይሁንልን። የምንማማርበት የትምህርታችን ርዕስ በፈቃድህ የምታቀርበውን አምጥተህ የሰባቱ ሱባኤ በዓል ታደርጋለህ በሚል ርዕስ እንማራለን። ኃይለ ቃሉን የምናገኘው በዚህ በኦሪት ዘዳግም ምዕራፍ 16 ቁጥር 10 ላይ ነው። አምላክ እግዚአብሔር በባረከህ መጠን የሚለው ሲጀምር፣ አምላክ እግዚአብሔር በባረከህ መጠን በፈቃድህ የምታቀርበውን አምጥተህ ለአምላክህ ለእግዚአብሔር የሰባቱ ሱባኤ በዓል ታደርጋለህ ይላል። እኛ ለመማማሪያ ርዕስ እንዲሆን የመረጥነው በፈቃድህ የምታቀርበውን አምጥተህ የሰባቱ ሱባኤ በዓል ታደርጋለህ በሚል ነው። ኦሪት ዘዳግም ምዕራፍ 16 ቁጥር 10 ላይ። ይሄ ለነቢዩ ለሙሴ ጉዞ በጀመሩበት ሰዓት፣ ከባርነት ነፃ ባወጣቸው ሰዓት እግዚአብሔር ለነቢዩ ለሙሴ የነገረው ነው። በኦሪት ዘዳግም ላይ በፈቃድህ የምታቀርበውን ለእግዚአብሔር ለአምላክ የሰባት ሱባኤ ታደርገዋለህ አምጥተህ ነው ያለው። የሕግ መጽሐፍት ከሚባሉት ውስጥ ይሄ Pentateuch የሚባል አለ። የሕግ መጽሐፍት ከሚባሉት መጽሐፍት ውስጥ አንዱ ኦሪት ዘዳግም ነው። ከትእዛዛት ውስጥ ማለት ነው። አስርቱ ትእዛዛት ሙሴን ይመራ የነበረ እግዚአብሔር ለሙሴ እየነገረው፣ መሪነትን እያስተማረው፣ ሕዝበ እስራኤልን ነፃ የሚያወጣበትን መንገድ እየነገረው፣ ከኦሪት ዘፍጥረት ከፍጥረታት መፈጠር እስከ ነፃ መውጣት፣ ከነፃ መውጣት እስከ መቆጠር ያለውን ሕዝብ እስከ ማወቅ፣ ድጋሚ ደግሞ የክህነትን አገልግሎት ዘሌዋውያን የሚባለው አምስቱንም ክፍል ለሙሴ እግዚአብሔር ከ570 ጊዜ በላይ ቃል በቃል እግዚአብሔር እያነጋገረው ሲመራበት የነበረ ሕግ መጽሐፍት፣ ከሕግ መጽሐፍት ከአምስቱ ብሔረ ኦሪት ከሚባሉት ውስጥ አንዱ ክፍል ይሄ ኦሪት ዘዳግም የሚባለው ነው። እና በዚህ ክፍል ላይ በኦሪት ዘዳግም ምዕራፍ 16 ቁጥር 10 ላይ ሲደርስ 7 ሳምንታትን ትቆጥራለህ። 7 ሳምንታትን ከቆጠርክ በኋላ መከሩንም ታጭዳለህ። ሊሰበስብ መከሩን ታጭደዋለህ። ከምትጀምርበት ቀን ጀምሮ እስከ 7 ቀን ድረስ ትቆጥራለህ። እስከ 7 መከሩን ትሰበስባለህ። አምላክ እግዚአብሔር በዚህ ምክንያት በባረከህ መጠን ልክ፣ እግዚአብሔር በባረከህ መጠን ልክ በፈቃድህ ለእግዚአብሔር ከሰበሰብከው ለእግዚአብሔር መስዋዕት ታቀርባለህ። ለእግዚአብሔር መስዋዕት ታቀርባለህ። ራሱ እግዚአብሔር ከሰጠህ ላይ መስዋዕት ለሱ ከሰጠህ ላይ መስጠት ማለት ነው። ራሱ ሰጥቶ ጥቂት መስጠት፣ ከ10 አንድ መስጠት። የምታቀርበውን አምጥተህ ለእግዚአብሔር ታቀርባለህ። ከዚያ በኋላ የሰባቱ ሱባኤ በዓል ታደርጋለህ ነው ያለው። አሁን እዚህ ላይ ምናልባት በሰፊው ለመነጋገር ስለ ሱባኤ፣ ወቅቱም የሱባኤ ወቅት ስለሆነ፣ ዘመነ ክረምትም ስለሆነ እሱን ለማንሳት ነው። የሰባት ሱባኤ ታደርጋለህ በፈቃድህ ባመጣኸው፣ ልቦናህ አቅንቶ ያመጣኸውን እግዚአብሔር ከሰጠህ ላይ ይዘህ ማመስገን ሰጥቶሃል። እንዲያውም በሐዋርያት ሥራ ላይ የተገለጸው ለማመስገን ነው አይደል? የሰው ልጅ የተፈጠረው እናንተን ጳጳሳት አድርጎ ለሾመበት ለመንጋው፣ እናንተን ጳጳሳት አድርጎ ለሾመበት እናንተ ለመንጋው ተጠንቀቁ ይላል። ጳጳሳት አሁን ሁሉም ጳጳስ ነው። ህዝብ ይባርካሉ እንዳትሉ፣ ሁሉም ጳጳስ ነው። የምስጋና መስዋዕት ማቅረብ ይችላል። የክህነት ደረጃ ጳጳሳት እንዳሉ ሆኖ ማለት ነው። ልጅነት አለን ሁላችን እና ከተሰጠን ላይ ለእግዚአብሔር ምስጋና የምናቀርብ። በሰባት ሱባኤ ያለው ሙሴን በሰባት ሱባኤ ያለበት ምክንያት ለእኛ አብነት ነው። የእግዚአብሔር ትልቁ ዓላማ የሰው ልጅ ድኖ ለምስጋና እንዲቀርብ ነው። የሰው ልጅ ስለሳተ መንግስት እንዲወርስ ነው። ለዚያም እኮ ነው አዳም ሱባኤ ገብቶ ነው አይደል? 5500 ዘመን ቆይቶ ደጅ ጠንቶ ነው ንጽሕት እናት ድንግል ማርያምን ምርኩዝ አድርጎ ተስፋው አድርጎ ሱባኤ እኮ ነው ይሄ። ሱባኤ ዳንኤል የሚባል አለ። ሱባኤ ገብተው ነው። ባጭሩ ሱባኤ ማለት ምን ማለት ነው ያላችሁን እንደሆነ ሰባት ማለት ነው። ሰባት ሱባኤ ሰባት ማለት ነው። ግዕዝ ስለሆነ ቃሉ ሰባት ሰባት ጊዜ በሳምንት የምንገባበት የጸሎት ሰዓት ነው። ምናልባት ሰባት በዕብራውያን አቆጣጠር ወይንም አነጋገር ሰባት ፍጹም ቁጥር ነው። እኛስ ሰባት አባቶች አሉን አይደል? ሰባት አባት አለ የለንም? እያንዳንዱ ሰው የክርስትና አባት፣ የጡት አባት፣ የወላጅ አባት፣ የነፍስ አባት፣ የቆብ አባት፣ የቀለም አባት፣ እግዚአብሔር አባታችን የሁሉ አባት ነው። ሰባት ፍጹም ነው። ሰባት የጸሎት ጊዜያት አሉ። መቼ መቼ? ነገ ጠዋት 3 ሰዓት፣ 6 ሰዓት፣ 9 ሰዓት፣ ሰርክ ይሄ ሰዓት 11 ሰዓት፣ ማታ ልንተኛ ስንል ሌሊት፣ እነዚህ ሁሉ የሰባትን ፍጹምነት የሚያስረዱ ናቸው። ሰባት ብዙ ምስጢር አላት። ፍጹም ነች ባጭሩ በዕብራውያን አቆጣጠር። በዕብራውያን አቆጣጠር ሰባት ፍጹም ነው። ይሄ ሱባኤ ያገኘን እንዲባረክልን ያላገኘን እንድናገኝ የምንገባበት ነው። እግዚአብሔር ከሰጠው ላይ ለሙሴ ሙሴን ስጠኝ ነው ያለው። ሙሴ ከሰጠው ላይ ሰጥቶ ከተሰጠው ላይ ሰጥቶ ተባርኳል። የመሪነትን ሕግ ከኢትዮጵያዊው ዮቶር የተማረ ሙሴ ከተሰጠው ላይ ሰጥቷል። ለዛ ነው እግዚአብሔር ቃል በቃል ያነጋግረው የነበረው። እኔና እናንተም ወቅቱ የሱባኤ ወቅት ነው። ቤተ ክርስቲያን ጥበብ የተባለ እግዚአብሔርን በሰባቱ ምስጢራት እንድንካን ጥበብ የተባለ እግዚአብሔር ወልድን ሰጥታን እግዚአብሔር አካላዊ ቃል ያድንን ዘንድ መጥቶ ሰባት የተባለ ምስጢራትን ሰጥቶን ነው የሄደው። ስርዓት ሰርቶልን ነው የሄደው። እነዚያን በዓል ልናደርጋቸው የሚያስፈልግበት ወቅት ነው። ልጅነት አለን፣ ምስጢረ ጥምቀት። ከዛ የሚቀጥሉት ምስጢራት አሉ። ምስጢረ ንስሐ የሚባል ንስሐ ጸጸት፣ በንስሐ ሕይወት የምንመላለስበት፣ በጸጸት ልቦናችንን የኃጢአታችንን ጉድፍ የምናነጻበት ወቅት ነው። አሁን መቼ ነው? ነሐሴ 1 ጀምረን የእመቤታችንን ጾመ ማርያም የተባለ የሚጠራውን ሕፃን ሳይቀር የሚጾመውን ጾም ልንቀበል ነው። ይሄን የምንቀበለው እንዴት ነው? ሱባኤ ልንገባ ነው አይደለ? እንዴት ነው? ንጽሐ ልቦና ያስፈልገናል። ይሆንልኛል፣ ይደረግልኛል፣ በሰው ዘንድ የማይቻል በእግዚአብሔር ዘንድ የሚቻል ሁሉ ይሰጠኛል ብለን ልቦናችን አቅንተን የምንገባበት ነው። ሙሴ ይህንን ያደረገው እኮ ሙሴ ራሱ እኮ ከምድረ ፈርዖን ከፈርዖን ግዛት እኮ ከነዓን እኮ አልገባም ብቻውን። እሱ አልገባም እኮ ህዝቡ ነው የገባ ዘንድ ህዝቡን ነበር ሲመራ የነበረው። ህዝቡ ነው የገባው። እኔና እናንተም በሰው ዘንድ የማይቻል ነገር በውስጣችን የህይወታችን ቋጠሮ ያልተፈታ ብዙ ነገር አለብን። እሱ ይፈታልን ዘንድ ሱባኤ የምንገባበት ሰዓት ነው። ሱባኤ የምንገባበት ሰዓት ነው። ምናልባት ሱባኤ እንዴት ይገባል ትሉን እንደሆነ በግለሰብ ደረጃ፣ በማህበር ደረጃ፣ በአዋጅ ደረጃ ነው የሚገባው። በሶስቱ ደረጃዎች።
የግል ያላችሁን እንደሆነ፣ የግል ያልን እንደሆነ በውስጣችን ያለ የውስጥ ችግር ከንስሐ አባት ጋር በመመካከር ይሆንልኛል፣ ይደረግልኛል፣ ይፈጸምልኛል ብለን የምንገባው ሱባኤ 7 ቀን ከእግዚአብሔር ጋር የምንነጋገርበት፣ ሌላው ቀን ከእግዚአብሔር ጋር የምንነጋገርበት ቀን አይደለም እንዴ እንዳንል፣ ሁልጊዜ ከእግዚአብሔር ጋር የምንነጋገርበት ጊዜ ነው። ነገር ግን በተለየ ዓላማ ይሆንልኛል፣ ይደረግልኛል በሚል ውስጣዊ መንፈስ ወይንም የውስጥ መነሳሳት የምንገባው ነው። ሙሴ ይህን ሁሉ ሲያደርግ ነው መምራት፣ ማስተዳደር፣ አስርቱ ትእዛዛትን መቀበል የቻለው። በግል ያለብን ችግሮች በጣም ብዙ ናቸው። በንስሐ አባት ተመክረን ሱባኤ ገብተን ተነሳሂና ንስሐ ሰጪው ተመካክረው በቤት፣ በበዓት፣ በዋሻ፣ በቤተ መቅደስ መጥተን ከእግዚአብሔር ጋር የምንነጋገርበት ንግግር ነው ይሄ። ከእግዚአብሔር ጋር ምናልባት ለዚህ ምሳሌ የሆነን ዘንድ ቅዱስ እግዚአብሔር አካላዊ ቃል መድኃኒታችን ኢየሱስ ክርስቶስ በአካለ ሥጋ ተገልጦ ሲያስተምር እንዲህ ይለናል። በማቴዎስ ወንጌል ምዕራፍ 6 ቁጥር 6 ላይ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህም በግልጥ ይከፍልሃል ይላል። አባት ከተባሉት አንዱ አባት እግዚአብሔር አልነበረ? እግዚአብሔር በግልጥ ይከፍልሃል። ስትጸልይ በዓትህን ዘግተህ ጸልይ። ይሄ በግላችን ከንስሐ አባት ጋር ተነጋግረን በትምህርት ስኬት የማናመጣበት፣ በኑሮ ሰላም የማናገኝበት፣ በስራ ስራ የምናጣበት፣ ትዳር ትዳር የምናጣበት፣ ይሄ ሁሉ ብዙ ነገር ቋጠሮቻችን እንዲፈቱልን ከንስሐ አባታችን ጋር ተነጋግረን በስውር ጸሎት አድርገን በግልጥ እግዚአብሔር ይሰጠናል። ይሄ ነው አንደኛው። ሁለተኛው በማህበር ነው። በተለይ ይሄ በብዙ ገዳማት የሚፈጸም ነው። በተለያዩ ጉባኤያትም ይፈጸማል። በሰንበት ትምህርት ቤት፣ በአንድነት ማህበር፣ በጽዋ ማህበራት ይፈጸማል። ለሀገር ሰላም፣ ለቤተሰብ ፍቅር ወይንም ለማህበሩ አንድነት የሚጸለይ ጸሎት አለ። ያ ሱባኤ ይባላል። ሰባት ሊሆን ይችላል። ሰባት ፍጹም እንደሆነ ፍጹም ሰላምን፣ ፍጹም ፍቅርን፣ ፍጹም አንድነትን ይሰጠን ዘንድ እግዚአብሔር እያሉ የሚጸልዩት ጸሎት ነው። ይህ ብዙ ጊዜ የተለመደ ነው። በገዳማውያን በተለይ በሀገር ላይ መቅሰፍት ሲመጣ፣ ረሃብ ሲመጣ፣ ቸነፈር ሲመጣ ብዙ ብዙ ታላላቅ ገዳማት ይህንን ያደርጋሉ። በማህበር የሚደረግ ነው። እንደው ለዚህ መጽሐፍ ቅዱሳዊ ማስረጃ አንዱ ወንድሞች በማህበር ቢቀመጡ መልካም ነው የሚለው የቅዱስ ዳዊት አንቀጸ ትምህርት እንዳለ ሆኖ ሌሎች ቅዱሳት መጻሕፍትም ሐዋርያትም ይህንን ነገር ፈጽመውታል። ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯቸው፣ ኪዳናትን ነግሯቸው፣ ስርዓትን አስተምሯቸው፣ ቀኖና ሲኖዶስን ነግሯቸው ከተለየ በኋላ ሐዋርያት ተሰባስበዋል በማህበር። በሐዋርያት ሥራ ምዕራፍ 1 ቁጥር 12 ላይ እንዲህ የሚል ቃል አለ። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል። ለጸሎት በመትጋታቸው በአንድነት ነው። ማን ማን? ሐዋርያት ከሴቶቹ እና ከኢየሱስ እናት ከማርያም ጋር ሆነው በአንድነት ለጸሎት ይተጉ ነበር። በጸሎት ሲተጉ ምን ተሰጣቸው? ኃይለ መንፈስ ቅዱስ። እግዚአብሔር ወልድ። ይህ በማህበር የምንጸልየው ጸሎት፣ ሱባኤ የሚገቡ ሱባኤ ጌታችን ካረገ በኋላ ነው እኮ ይሄንን በአንድነት ሲጸልዩ እግዚአብሔር መንፈስ ቅዱስ ኃይል የሆናቸው። ጌታችን መድኃኒታችን ያረገው በ40ኛው ቀን ነው። በ40ኛው ቀን አርጎ እነሱ እየጸለዩ እያሉ በዚሁ ቆዩ ስለተባሉ በሱባኤ ተጠምደው ሳለ በ10ኛው ቀን መንፈስ ቅዱስ ወረደላቸው። ተመልከቱ፣ ሶስቷ የራሷ ምስጢር አላት። ወደ ትንታኔ ወደ ኋላ እንመለስም፣ ወደ በዓለ ጰራቅሊጦስ። እና በአንድነት የሚጸልዩት፣ በአንድነት የሚገቡት ሱባኤ፣ በአንድነት እግዚአብሔርን የሚለምኑበት በማህበር። እኔና እናንተም አሁንስ ለጽዋ ማህበራችን ሰላም ካጣን፣ ለአንድነት ለሰፈር የጽዋ ማህበራችን ሊሆን ይችላል። ለአንድነት የኦርቶዶክሳውያን አንድነት ማህበር ሰላም ላጣን፣ ወደ አንድ መስመር ስለ ቤተክርስቲያን መቆርቆር ላጣን ሁሉ፣ ፍቅር ላጣን ሁሉ ባጭሩ ሱባኤ የምንገባበት ወቅት ነው። የመጨረሻው ሶስተኛው በአዋጅ ሱባኤ ገብተን ኃይል መንፈሳዊ ኃይል ስጋዊ የምናገኝበት በአዋጅ ምሳሌ መጥቀስ ይቻላል። በመጽሐፍ አስቴር ላይ ተገልጿል። መጽሐፍ አስቴር ምዕራፍ 5 እና 6 7 ላይ ተመልከቱ። የእሷን ወታደር ከሐማ ጋር የነበረውን ሁከት ታውቃላችሁ። በጥልቀት ታሪኩን አንብቡት። እሷ ንግስት ነበረች አስቴር። አዋጅ አሳወጀች። የሚገርማችሁ የእግዚአብሔርን ኃይል በዚያ ምክንያት ነው። በነገራችን ላይ ረቡዕና ዓርብ ጾምንም የምንጾመው በመጽሐፈ አስቴር ምክንያት ነው። በአስቴር ስለጾመችው ምክንያት ነው አንዱ። እና አስቴር ተገዳዳሪ ሌላ በንግስናዋ ላይ በሕዝቧ ላይ ተነሳ ነበረ። አዋጅ አሳወጀች። መርዶክዮስን ላከችው። እሱም ሱባኤ እንዲይዙ ነገራቸው። ሱባኤ ያዙ። ሱባኤ ይዘው ሲጾሙ ሲጸልዩ በአዋጅ ሐማ በራሱ ባዘጋጀው እንጨት ላይ ተሰቅሎ ሞተ። በክርስትናቸው ላይ በክርስትናችን ላይ የሚመጡ ኦርቶዶክሳውያንን እንደ ጠንቋይና ሌላ የባዕድ አምልኮ እንደሚያመልክ እሳቤ ውስጥ እንደ ጥቁር ዛር አይነት ለሚያዩን ሱባኤና የአዋጅ ጾም ነው መፍትሄው። እሰጥ አገባ አይደለም። በሃይማኖት ምክንያት ለምንደርስብን መጥፎ ነገር ሁሉ መፍትሄው ሌላ አይደለም፣ ሱባኤ ነው። በአንድነት ሱባኤ ነው። በአንድነት ሌላ ብዙ አለ በአዋጅ። ዮናስን ተመልከቱ። ትንቢተ ዮናስ ጥጃ ከላም ሳትገናኝ አይደለ ሕፃን ከእናት ሳይገናኝ 3 ቀን በመጾማቸው በመጸለያቸው ነበልባለ እሳት ሳያቃጥላቸው የነነዌ ሕዝብ አልዳኑ። የአዋጅ ጾም ይሄ ነው። ከነዚህ ውስጥ እንግዲህ በነገራችን ላይ የአዋጅ ጾምም የማህበር ጾም ሱባኤም ጸሎትም ሶስቱም የግልን ሐሳብ ዓላማ የምንይዝበታለን። በሶስቱም ደረጃ የግል ቋጠሮቻችን ይፈታሉ እና ሱባኤ ታላቅ ኃይል ነው። ሰባት የሆነበት ምክንያት የራሱ ፍጹምነት ስላለው ነው። ወደ ፍጽምና ደረጃ ስለሚያደርሰን ነው። እኛንም ወደ 10 ማዕረጋት የሚያሸጋግረን ከንጽሐ ስጋ ወደ ንጽሐ ነፍስ፣ ከንጽሐ ነፍስ ወደ ንጽሐ ልቡና የሚያሸጋግር ኃይል ስለሚያሰጥ ነው ሱባኤ የምንገባበት። ብዙ ታሪክ አለ። ከነዚህ ውስጥ ሱባኤ ብንገባ የሚደረግልን ምንድን ነው? ጥቅማችን ምንድን ነው? እኛ ሱባኤ ገባን አልገባን? ቅዱስ ጳውሎስ እኮ ብሏል፣ ዓለም አልተገባቻቸውምና በዱር በዋሻ ምን አሉ? ተንከራተቱ፣ ሌጦ ለብሰው። ገዳማውያን እንደዚህ ያደረጉ። እኔና እናንተስ ዓለም ስላልተገባቻቸው እኔና እናንተ በዓለም እንኖራለን። ዓለምን መካድ ግን እንችላለን አይደል? መቻል አለብን። ዓለም ማለት ምን ብዬ ልንገራችሁ? ዓለም በነገራችን ላይ ዓለም የሚያውቃት ይችን ዓለም የምትባለውን አንድ ዓለም ነው አይደል የሚያውቀው። አሁን እንግዲህ ወደ 11 ደርሷል ይመስለኛል። ቤተ ክርስቲያን 20 ዓለማት አሏት። ዓለማተ እሳት፣ ዓለማተ ነፋስ እየተባለ 20 ዓለማት ነው ያሉት። ከዚህ ከ20 ዓለማት አንዱ ዓለማተ መሬት የሚባል ይሄ ነው የምንኖርበት። ይሄ በዚህ ዓለም ውስጥ እንኖራለን። ለቁመተ ስጋ ምግብ ያስፈልገናል። በኮንትራት ነው የምንኖርበት እዚህ ዓለም ላይ። ቢበዛ 80 እድሜ እኮ ነው የሚባለው። ቅዱስ ዳዊትም ብሎታል። ይሄ የሰው ልጅ እድሜ ቢበዛ ምንድን ነው? 80 ነው። ለዚያም ነው እኮ ባልና ሚስት ተጋብተው ምናልባት ሲፋቱ አንዳንድ ጊዜ አድርገውና 80ቸውን ቀደዱ ይባላል አይደል? 80ቸውን ቀደዱ። 80 ዓመት ነው የሚኖሩት ማለት እኮ ነው። ከዛ በኋላ የለም፣ ማፍጀት መገርጀፍ ነው።
እና ይቺ ዓለም የኮቲራት ናት። ይቺ የምንኖርባት ዓለማተ መሬት የምትባለው ምድር ማለት ነው። በዚች እየኖርን ግን ኃጢአት እንዳይነግስብን መለየት ነው። በዓለሟ ውስጥ ዓለማተ መሬት ውስጥ እየኖርን ኃጢአት ግን በእኛ ላይ እንዳይነግስ ይቺ ዓለማተ መሬት የምትባል እና በዓለም እየኖርን ዓለምን መካድ፣ ዓለምን መናቅ፣ ዓለሙን እንዲያውም ጨው ሆነን ማጣፈጥ የምንችልበት ትልቁ ኃይል ሱባኤ፣ ጾም፣ ጸሎት፣ ስግደት ነው። መንፈሳዊ ትሩፋት የሚባሉት እነዚህን የምንፈጽምበት ሰዓት ወቅት ነው። አሁን ለምንድን ነው የምንጾመው? ለምንድን ነው ሱባኤ የምንገባው? የመጀመሪያው እግዚአብሔርን ለመማፀን ነው። እግዚአብሔርን ለመማፀን ምን ይደረግልን ብለን አሁን ነሐሴ 1 የእመቤታችንን ጾመ ማርያምን ምክንያት በማድረግ ሱባኤ እንገባለን። ሁላችን መግባትም አለብን። ተረድተን አውቀን መግባት ስላለብን ነው ቅድሚያ የምንናገረው። የእመቤታችንን ታሪክ ዘርዝረን ባንጨርሰውም ዓለም የተፈጠረበት ምክንያት ራሱ እኮ ስለ እመቤታችን ምክንያት ነው ዓለም የተፈጠረው። በነገራችን ላይ ለምን ማርያም እኮ ባትኖር ዓለም ይሄ ምድር የሰው ልጅ ስለማይድን እግዚአብሔር በልቦናው አስቧት መዳኛውን ለአዳም ዓለምን ፈጠረለት። ከሰኞ እስከ ዓርብ እኮ ለአዳም የሚመቸውን መስራት ያለበትን አመቻችቶለት ሁሉንም ከፈጠረ በኋላ በዕለተ ዓርብ ነው አይደል አዳምን የፈጠረው። የሚበላውን፣ እጽዋቱን፣ ስም የሚያወጣላቸው እንስሳትን፣ የሚኖርባትን ምድር፣ የሚገኝባትን ይችን አፈር፣ ሰው ከአፈር አይደል የተሰራው፣ ነፋስን፣ እሳትን በዕለተ እሑድ ብርሃንን፣ ይህን ሁሉ የሚመቸውን ነገር ሁሉ ካመቻቸለት በኋላ ዓርብ ፈጠረው። የሚገርማችሁ እኮ ማርያም እሰ ተሐቱ ውስተ ከርሱ ለአዳም ይኸውላችሁ፣ ማርያም በአዳም ሕሊና ልቦና ታስባ ትኖር ነበር። በዚህ ሰዓት በእግዚአብሔር ልቦና ታስባ ትኖር ነበር። ምክንያቱም የአዳም መዳኛው ማን ስለሆነች? እመቤታችን ስለሆነች። የሚመቸውን ነገር ሁሉ ከፈጠረለት በኋላ የአዳም መዳኛው እመቤታችን አድርጎ ስለፈጠረለት ነው። እና ሱባኤ እንገባለን። ጾመ ማርያም ለምንድን ነው የምንገባው? ምን ለማግኘት ነው? እመቤታችን አረፈች። ጥር 21 አርፋ መቼ ነው የተቀበረችው? ነሐሴ ነው አይደል? ሞት በጥር ነሐሴ መቃብር። የሚገርም እኮ ነው። ታውፋንያ የሚባል አንድ ኃይለኛ ሰው ነበር። ልጇ ክርስቶስ ተነሳ ሞተ፣ ሞተ ተነሳ አረገ ብለው አስተማሩ። ደግሞ አሁን እሷ ሞታ ተነሳች እንዳይሉን ብለው ሊያቃጥሏት ንዑ ናውእያ ሥጋሃ ለማርያም፣ የማርያምን ስጋ ኑ እናቃጥል ብለው ሄዱ ሊያቃጥሉ። ታውፋንያ ያልጋውን ሸንኮር ያዘ ኃይለኛ ተብሎ ያልጋውን ሸንኮር ሲይዝ መልአኩ እጁን ቀጣው። ቀጣው ማለት ቆረጠው። ርኅርኅተ ልብ ድንግል ማርያም ግን መልአኩን መልስለት ብላ አስመልሳለታለች። እጁ ተመለሰለት። እጁ ተመልሶለት በዚህን ሰዓት መልአኩ እግዚአብሔር የላከው መልአክ የእመቤታችንን ስጋና ቅዱስ ዮሐንስን ነጥቆ በገነት ያኖራት ዘንድ ወሰደ። ሐዋርያት አዘኑ። እስከ ነሐሴ ድረስ አዘኑ። እንዴት ነው የእመቤታችን የስጋ ነገር እያሉ ጠየቁት። ዮሐንስን ሲመጣ ነገራቸው። አይ ዮሐንስ ያየውንማ በአጸደ ገነት ያለች የእመቤታችን ስጋ ማየት አለብን ብለው ሱባኤ ገቡ በአንድነት። ተመልከቱ፣ የማህበር ጸሎት ተመልከቱ። ዮሐንስ ለብቻው ሄዶ ነበር። ሱባኤ ገቡ። ነሐሴ 1 ቀን ሱባኤ ጀምረው በ14ኛው ቀን የእመቤታችን ስጋ ትኩስ በድን ተደርጎ ተሰጣቸው። በዚህ ሰዓት የሚገርማችሁ ቶማስ የሚባል አንድ ሐዋርያ ወደ ህንደኬ ለአገልግሎት ሄዷል። ቀበሩት። የእመቤታችንን ስጋ ቀበሩት በጌቴሴማኒ። በጌቴሴማኒ ትኩስ ስጋ አድርጎ ነው የሰጣቸው እግዚአብሔር። ይኸውላችሁ የለመኑትን የማይነሳ እግዚአብሔር የልቦናቸውን ሐሳብ አውቆ ስለ እመቤታችን ፍቅር መንፈስ ቅዱስን ኃይል ሲያገኙ እመቤታችን ነበረች። በማህበር ሲጸልዩት የነበረ ጸሎት ኃይል አሰጥቷቸው የነበረ እመቤታችን ፍቅር አገብሯቸው ጠየቁ፣ ተሰጠቻቸው። እመቤታችን ትኩስ ስጋዋን ቀበሯት በሰበን አድርገው።
ማን አዩ? እነዚህ አሁን ሐዋርያት አዩ፣ ቶማስ አላየም። ቶማስ ወደ ህንደኬ ለአገልግሎት በደመና ተጭኖ ሄዷል። ለአገልግሎት ሄዶ ሳለ ቀብረዋል። በ16ኛው ቀን እሷ አረገች። ያ ማለት እሷ በተቀበረች በሶስተኛው ቀን ልክ እንደ ልጇ ትንሣኤ ተነስታ አረገች። እሱ ከህንደኬ ሲመለስ ተገናኙ በአምደ ደመና። ራሱን ይፈጠፍጥ ዘንድ ወደደ። የልጅሽን ትንሣኤ ሳላይ ብሎ ራሱን ይፈጠፍጥ ዘንድ ከደመና ላይ ወደደ። እንግዲህ ከሐዋርያት ውስጥ አልተገኘም፣ በፊትም አልተገኘም። ና እጅህን በጎኔ አስገባ፣ በጦር የተወጋው ጎኔን እይ ተብሎ ነው እጁን ሰዶ እጁን ወደ ክርስቶስ ጎን አስገብቶ አኮማትሮታል። ዛሬም የሐዋርያው የቶማስ እጅ ሕያው ናት። የእግዚአብሔር የወልድን መለኮታዊ ስጋውን፣ ስጋው ከመለኮት ጋር የተዋሃደውን ስጋውን ነክቷልና ዛሬም ሕያው ናት፣ አልደረቀችም። በህንደኬ አለች። እና ቶማስ ይፈጠፍጥ ዘንድ ራሱን ወደደ። ተው አለችው እመቤታችን፣ አንተ ያየኸውን ሐዋርያት አላዩም። ሐዋርያት ቀበሩ እንጂ ስታርግ አላዩዋትም። ይኸውላችሁ የአንድነት ሐዋርያው ቶማስ ከዚህ በኋላ ያለውን ታሪክ ነገራቸው። ይህን ታሪክ ወደፊት በትርጓሜም ትሰሙት ይሆናል ብዬ አስባለሁ። ድንግል ማርያም አረገች፣ ቶማስን አገኛት። ሐዋርያት ሲነግራቸው ሐዋርያት አላመኑም። ጴጥሮስ እንዲያውም ተቆጥቶ ነበር። አንተ ሁልጊዜ ተጠራጣሪ ነህ፣ የክርስቶስን ትንሣኤ አላምንም ብለህ እጅህን አስገብተህ በጎኑ ተኮማተረ እጅህ ብሎ ተቆጣው እና እንዲያውም የተቀበረችበትን ላሳይ ብሎ ወደ ጌቴሴማኒ ይዞት ሄደ። ጌቴሴማኒ መቃብሩን ሲያዩ የለም፣ ባዶ ነው። እመቤታችን አርጋለች። ለዚህ እኮ ነው ቅዱስ ዳዊት አንተና የታቦት መቅደስ ተነሱ አለ። የታቦት እመቤታችን አይደለች? ጽላት ክርስቶስ አይደለ? ነው እኮ። ክርስቶስ እንዳረገ እመቤታችንም አርጋለች። ይህንን ሐዋርያው ቶማስ እንዳየ ሐዋርያት እንያሉ ደግሞ በዓመቱ ደግሞ በ50ኛው ዓመተ ምህረት ደግሞ ሱባኤ ገቡ። እመቤታችን ከዚህ በኋላ ወልደ እግዚአብሔር ክርስቶስ እግዚአብሔር የለመኑትን የማይነሳ ስለሆነ እመቤታችንን መንበር አድርጎ ራሱ ቀዳሽ ሆኖ ካህን፣ ዛሬ ምሳሌው እሱ ነው። የቤተ መቅደሱ ስርዓት ብንነግራችሁ ሰፊ ነው በጣም። ካህኑ ሲቀድስ የፈለገው ኃጢአት ሊኖርበት ይችላል። የክርስቶስ ምሳሌ ነው። ይቆርባል፣ ያቆርባል። ክርስቶስም እመቤታችንን መንበር አድርጎ ራሱ ቀዳሽ ካህን ሆኖ፣ ቅዱስ ጴጥሮስ ረዳት ካህን ሆኖ፣ ሊቀ ሰማዕት እስጢፋኖስ ዲያቆን ሆኖ ቀድሶ ሐዋርያትን አቁርቦ አርገዋል። ባርከዋቸው አርገዋል። ባርኳቸው እግዚአብሔር አርገዋል። ይህ ምስጢር በሁለተኛ ጊዜ ሱባኤ ነው የተገኘው። ተመልከቱ። መጀመሪያ ቅዱስ ዮሐንስ ያየውን ሐዋርያት ያዩ ዘንድ ፈለጉ፣ አዩ። በማህበር ሱባኤ ገቡ። ቶማስ ከዚያ በኋላ ጻድቃን ሳይቀጣጠሩ ይገናኛሉ እንደተባለ እመቤታችንና ቶማስ በአምደ ደመና ተገናኙ። እሱ ለአገልግሎት ስለሄደ ነው እንጂ የእመቤታችንን ትንሣኤ ከሐዋርያት መለየት ፈልጎ አልነበረም። በማይመች አገልግሎት ውስጥ ሆናችሁ፣ በማይመች ስራ፣ ለስጋዊ ለቁመተ ስጋ ስራ ውስጥ ሆናችሁ በማህበር ጸሎት ልቦናችሁ እዚህ ሊሆን ያስፈልጋል። በዚያ ሆናችሁ አቡነ ዘበሰማያት ሊለያችሁ አይገባም። ቴክኖሎጂ ደግሞ አሁን ተራቋል አይደለ? ማይክራፎኑ አለ። ውዳሴ ማርያም ሲተረጎም፣ ቅዳሴ ማርያም ሲተረጎም፣ ሲመሳጠር ተመልከቱ፣ አዳምጡ። ቅዳሴው ሲቀደስ ልቦናችሁ በዚህ ይሁን። የዚያን ሰዓት ለሐዋርያት የተገለጸ ምስጢር ልክ እንደ ለቶማስ ደግሞ ይገለጻል። ይሄ ነው የሱባኤ ጥቅሙ። ስለዚህ ሱባኤ የምንገባበት ዓላማ ከእግዚአብሔር ጋር ለመነጋገር ነው። አንዱ ከእግዚአብሔር ጋር ለመነጋገር፣ እግዚአብሔርን ለመለመን፣ እግዚአብሔርን አመስግነን ለመለመን፣ ያልተሳካልን ወደ ስኬት ደረጃ እንድናድግ እግዚአብሔርን የምንለምነው ብዙ እንቆቅልሾች አሉብን፣ ስጋዊ መንፈሳዊ።
ከኃጢአት የምንነጻበትም እግዚአብሔርን እንለምንበታለን። ሁለተኛው ከቅዱሳኑ በረከት ለማግኘት። ቅድም ቶማስ የእመቤታችንን ሰበን ተረክቦ ነበረ። በደመና ላይ ሲገናኙ ምልክት የሆነህ ዘንድ እንካ ይሄን ሰበን ብላ ሰጥተዋለች። ዛሬ ካህናት በራሳቸው ላይ የሚጠመጥሙት ሻሽ ማለት ነው። አንድም በመስቀሉ ላይ የምታዩት ዲያቆኑ እንደሚይዘው መስቀል ላይ የሚንጠለጠለው ሰበን የእመቤታችን መግነዝ ነው። ምሳሌ፣ የእሷ መግነዝ ምሳሌ ነው። ያለ በረከት የሆናቸው ዘንድ ለሐዋርያት ሐዋርያው ቶማስ ተቀብሏል በአምደ ደመና። እኛም ሱባኤ የምንገባበት ከቅዱሳን በረከት ለማግኘት ነው። በረከቱን የሚሰጠው እግዚአብሔር ነው። በትንቢተ ኢሳይያስ ምዕራፍ 56 ኢሳይያስ ነው የተናገረው። በቤትና በቅጥር የማይጠፋ ዘላለማዊ ስምን እሰጣቸዋለሁ ብሏል። የቅዱሳኑ በረከት ወደኛ የሚመጣው ሰጪው እግዚአብሔር ነው፣ በቅዱሳኑ ላይ ነው። የማይጠፋ ስም ስላላቸው፣ ጽድቅን ዓለምን ንቀው ጽድቅን ስለሰሩ፣ የእውነት መንገድን ስላቀኑ። ሌላውና የመጨረሻው የተሰወረ ምስጢር እንዲገለጽልን፣ የማናውቃቸው ብዙ ነገሮች አሉ። ከራሳችን ችግሮች ከእንቆቅልሾቻችን አልፎ የማናውቃቸው ብዙ ምስጢራት አሉ። አንብበን የማንረዳ፣ ፈልገን የማናገኝ ብዙ ነገር አለብን። እነዚያ ነገሮች ከመፈታታቸው አልፈው ታላላቅ ምስጢራት ይገለጹልናል። ለሐዋርያው ለቅዱስ ጳውሎስ፣ ለሐዋርያው ለቅዱስ ለቶማስም ለሐዋርያትም የተገለጸው ይሄው ስለሆነ፣ ስለዚህ እነዚህ ይሄ ሱባኤ የምንገባበት በዓላማ ነው። በዓላማ ነው መሆን ያለበት። ከግላችን አልፎ ለማህበር፣ ከማህበራችን አልፎ ለሀገር። የእመቤታችን ሱባኤ የአዋጅ ሱባኤ ነው። በአዋጅ የተሰጠን ሱባኤ ነው። ልክ ጾመ ነነዌ ለነነዌ ሰዎች እንደተሰጠ ሁሉ በአዋጅ የተሰጠን ሱባኤ ነው። በአዋጅ የተሰጠን ሱባኤ ነው። ስለዚህ በአዋጅ የምንጾመው፣ በአዋጅ ሱባኤ ገብተን ከእግዚአብሔር ጋር የምንነጋገረው፣ ተአምረ ማርያም መቅድም በሰዓታት በሱባኤው የምንሳተፈው፣ በቅዳሴው ከሰዓት መጥተን የምንካፈለው ሁሉ ሱባኤ ነው። ሌሊት መቆም ባንችል በነግህ፣ በነግህ ባንችል በቅዳሴው፣ በቅዳሴው ባንችልም በውዳሴ ማርያም ትርጉሙ ማዳመጥ። እኛ እኮ የምንጸልየው ጸሎት ላይገባን እኮ ራሱ ይችላል። የሚነገረው ቃለ እግዚአብሔር ምንም ላይገባን ይችላል እኮ። የሚገባው ግን ዲያብሎስ ይሸሻል ከኛ። ስለዚህ እኛ ከቤቱ አለመጥፋት ነው፣ በሱባኤ መጠመድ ነው። ይሆንልኛል፣ ይደረግልኛል የሚል መንፈስ፣ የውስጣዊ መነሳሳት ሊኖረን ያስፈልጋል። ሐዋርያት በቃ በዚህ ነው ኃይልም የተጎናጸፉት፣ በአንድነት በማህበር ሱባኤ ስለገቡ ነው። አዳምም ሱባኤ ስለገባ ነው። በ41ኛው ቀን እኮ ነበር ሲጠብቅ የነበረው። በ35ኛው ቀን ዲያብሎስ አስወጣው። በ35ኛው ቀን ዲያብሎስ ሲያስወጣው፣ በ35ኛው ቀን ዲያብሎስ ሲያስወጣው ቀጥቅጦታል አይደለ? ወደ ተራራ ሲወጣ በድንጋይ ፈጥፍጦታል ዲያብሎስ፣ ገብርኤል ነኝ ብሎ አስከትሎ። እኛንም ከእንደዚህ አይነት ውስጥ እንዳያወጣን ነው። ሱባኤው እስኪፈጸም እስክንነጋገር ከእግዚአብሔር ጋር የውስጣችን ችግርም ይሁን ፍላጎቶቻችን ሁሉ ላይሆኑ ይችላሉ። በጎ ነገር ሁሉ እስኪሰጠን ድረስ ደጅ መጥናት ያስፈልጋል። ይኸው 41 ድረስ አዳም ስላልታገሰ 5500 ዘመን ሱባኤ ሆነለት፣ ረዘመ ማለት ነው። 40 ቀን ይማር ነበረ። ገብርኤል ነኝ ብሎ ዲያብሎስ አሳሳተው። ባይሳሳት ኖሮ በ40 ቀን ወደ ገነት ሊገባ ነበር አይደል? ሊመለስ ነበር እኮ። 1000 ዓመት እየታደሰ በገነት ሊኖር ነበር። በመንግስተ ሰማያት ከዛ ይገባ ነበር እኮ። ተቋረጠ። ሲቋረጥ 5500 ዘመን መጠበቅ ጀመረ ድህነቱን ያገኝ ዘንድ። እኔና እናንተም አሁን ሱባኤ ስንገባ ፍላጎቶቻችን ብቻ ሳይሆኑ በጎ ነገር ሁሉ የሚፈጸምበት ጊዜ ስለሆነ በኪዳኑ በሰዓታቱ አባቶች አረጋውያን ሳይቀሩ ትልልቅ አባቶች ምንጣፍ አንጥፈው ሳያነጥፉ በምድርም የሚተኙ አሉ በየቤታቸው።
ሱባኤ ያ ነው። ቶማስ እንደኬ ሆኖ እኮ ነው ልቦናው ከሐዋርያት ጋር የነበረው። ለዛ ላይ ተገለጸለት። በቤት ሆነ በመሬት የሚተኙ አሉ። ስለ ሀገር ሰላም እመቤታችን ምሕረት እንድታወርድ የአስራት ሀገሯ ስለሆነች እኛም የአስራት ልጆቿ ነን። በጎ ነገር ሁሉ እንዲፈጸምልን በየመቃብር ቤቱ ስጋጃ አንጥፈው ሻማ እያበሩ መብራት እንኳ ሳያዩ ማለት ነው። ጧፍ አንዲት ጧፍ በየጭቃው በዚህ በክረምት ከባድ በሆነበት ወቅት አረጋውያን እናቶች፣ አባቶች፣ ትልልቅ አባቶች፣ ካህናት እዚሁም የምታዩቸው ማለት ነው። 4 ሰዓት ጀምረው ቆመው አድረው ቀን ለስራ ተግተው ቀን አስቀድሰው እስከ 6 ሰዓት ሰርተው ቀን አስቀድሰው 10 ሰዓት ደግሞ ከብቶች ሰብስበው ልጆች አስተናግደው ደግሞ ተመልሰው 4 ሰዓታት ቆመው ይገርማል። በዚህ ነው ህይወታችን ተባርኮ እስከዚህ ያለ ነው ሁላችን፣ እናንተም እኛም ሁላችን። ቤተ ክርስቲያን 24 ሰዓት ሱባኤ የሱባኤ አገልግሎት ስለምትሰጠን ነው። ንኢ ሀቤ ነይ ወደ እኛ እመቤታችን የምንልበት ወቅት ነው። ስለዚህ ከዚህ ውስጥ መሳተፍ መቻል ያለብንን ማምለጥ የለበትም። ሱባኤ በመግባታችን የሚፈጸምልንን እኛ ነን የምናውቀው። የተፈጸመልን ደግሞ ብዙ ታሪክ አለን ሁላችሁም ሁላችንም። ስለዚህ ሱባኤ የምንገባበት ሰዓት ነው። ሱባኤ የምንገባበት ሰዓት ነው። ብዙዎቻችን ጾመን ጸልየን ሰግደን ለችግሮቻችን መላ ለመሻታችንም መልስ ሚስጥር ለሆነብንም ጉዳዮች ሁሉ ማብራሪያ ለማግኘት ለሕይወታችን ጥያቄዎች ሁሉ ምላሽ ለማግኘት በአጠቃላይ ሐዋርያት እንዳገኙት እኛም እንድናገኝ በረከት ሱባኤ ልንገባ ያስፈልጋል። ይህን የእመቤታችንን ሱባኤ ከዕለተ እሁድ ጀምረን እስከ 14 ድረስ በልቦናችን የምናሰላስለው ለምን እንዲህ አልሆንም፣ ለምን እንዲህ አይሆንም የምንላቸው ብዙ ነገሮች አሉ። ማማረርን ትተን ከእግዚአብሔር ጋር የምንነጋገርበት ሰዓት ነው። የእናት ልመና ደግሞ አንገት አያስደፋም፣ ፊት አያስመልስም። እመቤታችንን ስንለምናት እሷ ወደ ልጇ ወደ ወዳጇ ትለምናለች። ጌታ እግዚአብሔር ወልድ ደግሞ ምሕረትን ለኛ ይሰጠናል። ለሕይወቶቻችን ጥያቄዎች ሁሉ ምላሽ እናገኛለን፣ ምላሽ እናገኛለን። ስለዚህ እኛ ከተሰጠን ላይ ነው እኮ በነገራችን ላይ የምንሰጠው ለእግዚአብሔር። 24 ሰዓት ሰጠን እግዚአብሔር። 24 ሰዓት ሰጥቶን 2 ሰዓት ለእግዚአብሔር መስጠት ያቅታል? ፊልም ሲያይ DStv ሲውል ኳስ ሲራገጥ የሚውለው ወጣት እስቲ ተመልከቱት። እዚያ እኮ እንደዚህ ቆሞ እኮ ሲያይ 3 ሰዓት 4 ሰዓት ይመለከታል። 1 ሰዓት ተኩል 2 ሰዓት ማስቀደስ ግን አይችልም። ቆሞ ይብረከረካል። መቋሚያ ይዞ ያው እግዚአብሔር ከሰጠው ሰዓት ላይ ለእግዚአብሔር እንዴት መስጠት ያቅታል? ሙሴ እኮ ያለው ይሄን ነው። ሙሴ የተባለው እኮ ይሄን ነው። አምላክ በባረከ መጠን ነው የተባለው። በፈቃድ ለእግዚአብሔር የምትሰጠውን ስጥ ነው። ከዚያ በኋላ የሰባተኛው ሱባኤ ታደርጋለህ፣ በዓል ታደርጋለህ። እኛ ስንት ሱባኤ ይዘን ነው አሁን ጾመ ፍልሰታን በዓል የምናደርገው? 7 7 14 አይደል? በዓለ ደብረ ታቦርን አክብረን በማግስቱ ሱባኤውን እንፈጽማለን። በ16 ዕርገቷን እናከብራለን አይደል? ያቆ ነው። ስለዚህ እግዚአብሔር ከሰጠን ላይ እንዴት መስጠት አቃተ? ለራሳችን ነው እኮ ደግሞ ጥቅሙ። በረከተ ሥጋ በረከተ ነፍስ የምናገኘው እኛው ነን። መሰልቸት አይገባም። ውዳሴ ማርያሙ ረዘመ፣ ቅዳሴው ረዘመ፣ ሰዓታት ዝም ብለው ሌሊት እኛ እንዳንተኛ ነው እንዴ በማይክሮፎን ሰዓታት የሚቆሙብን ሌሊት የሚጮሁብን የሚልም እኮ አይጠፋም። ብዙ ታሪክ አለ እኮ። ቤተክርስቲያን ለሀገር ነው የምትጸልየው። እናንተም የዚያ ማህበር አባል ሁኑ፣ እኛም የምንሆን ሁላችንም። ሐዋርያት ቅድም ያልኳችሁ በአንድነት ለጸሎት ይተጉ ነበር። ከነዚያ ማህበር ውስጥ መግባት የኛ ድርሻ ነው። ኃይል መንፈስ ቅዱስ ይሰጣል። የሚገርማችሁ እኮ አሁን በትልልቅ ገዳማት በማህበር የሚገቡ ሱባኤ በጾመ ፍልሰታ በተለይ 1 ሰዓት ነው የሚደወለው። በዚህ ሰዓት ማለት ነው ይደወላል። እንግዲህ ተመልከቱ። አምላክነ አምላክነ ንጉሥነ ፈጣሪነ ና አምላካችን እግዚአብሔር ሆይ ምሕረትን ስጥ ይላሉ። ለአብርሃም ለይስሐቅ ለያዕቆብ እንደተቤዣቸው አብርሃም ይስሐቅ ያዕቆብን እኛንም ተቤዠን አድነን። አዳም እንዳዳንከው ዘለሃኮ ለአዳም አዳም እንዳዳንከው እኛንም አድነን። ሰለስቱ ደቂቅ እንዳዳንክ እኛንም አድነን። እግዚአብሔር የእግዚአብሔር ኃይል ነው በቅዱስ ገብርኤል ላይ ያለው ይላሉ። ልክ እስከ 12 ሰዓት እስከ ኪዳን ይፈጽማሉ። ከዛ ይቀጥላል። 12 ሰዓት ካበቃ 1 ሰዓት ይቀጥላል። ውዳሴ ማርያም ትርጉም እስከ 6 ይቀጥላል። 6 ሰዓት ቅዳሴ ይገባል። የሚገርም እኮ ነው። ወደ ቅዳሴ ቅዳሴው ካለቀ በኋላ ማታ ወደ ምሕረት ይቀጥላል። ይሄ ሁሉ እየተፈጸመ ገበሬዎች ናቸው። የሚገርም እኮ ነው። እግዚአብሔርን የሚለምኑበት እግዚአብሔር ላይ ያላቸው መተማመን ይገርማል። እስከ 6 እስከ 12 ሰዓታት የቆመው በሬውን ሞፈሩን ቀንበሩን ተሸክሞ ያርሳል። 2 ሰዓት አርሶ እስከ 6 ሰዓት ያርስና 6 ሰዓት ለቅዳሴ ይመለሳል። የሚገርም ነው። በእነሱ ጸሎት ነው ያለ ነው። እዚህ ባለነው በእኛ በኦርቶዶክሳውያን ጸሎት ነው እኮ ሀገር ያለው። እናንተ ጸልዩ አይደለም የሚሏቸው የሚሉ። ስለዚህ ሱባኤ ታላቅ ኃይል አለ። በቤተክርስቲያን ላይ በሚፈጠሩ ጉዳዮች፣ በአንድነታችን ጉዳዮች ላይ ያሉ ሁሉ ይፈታሉ። ስለዚህ ነገ ጀምረን ሱባኤ ልንገባ ያስፈልጋል። በአንድነት የጋራ አባት እግዚአብሔር አለን። የለንም እንዴ? አባት ቅድም ሰባት ፍጹምነት ነው አላለም? የጋራ አባት እግዚአብሔር ለሁላችንም አለ። የጋራ አባት እግዚአብሔር ደግሞ ምሕረትን ይሰጣል። እንለምን፣ መልስ እናገኛለን። ጥያቄዎቻችን እንጠይቅ። የአስራት ሀገር የአስራት ልጆች የእመቤታችን የአስራት ልጆች እኛ ነን፣ እኛ ነን። ስለዚህ የአስራት ልጆች ከሆነን ደግሞ እናታችን የመጠየቅ መንፈሳዊ ምን አለን ግዴታ አለብን። እመቤታችንን ደጅ የምንጸናበት ጊዜ ነው። ደጅ ጸንተን በረከት የምናገኝበት ለራሳችን የሕይወታችን ጥያቄዎች የሚመለሱበት፣ ለሀገር ሰላም የምንጸልይበት፣ በአንድነት በግል በረከት የምናገኝበት ነው። ስለዚህ ከተሰጠን ጊዜ ላይ ለእግዚአብሔር ልንሰጥ ያስፈልጋል። ከተሰጠን ጊዜ ላይ ለእግዚአብሔር ልንሰጥ ያስፈልጋል። ለእግዚአብሔር ስንሰጥ እግዚአብሔር ደግሞ እኛም በበረከት ይባርከናል። ሙሴ ይህንን ነው አድርግ የተባለው። ሙሴም አድርጎታል። በሰባተኛው ሳምንት ቁጠር ተባለ፣ ቆጠረ። አምላክ እግዚአብሔር በባረከህ መጠን በፈቃድህ የምታቀርበው ስጥ ተባለ፣ ሰጠ። ሰጠ። ለአምላክ ለእግዚአብሔር የሰባት ሱባኤ በዓል ታደርጋለህ ተባለ፣ አደረገ። ሕዝበ እስራኤልን ከዚህ በኋላ ነፃ ይወጡ ዘንድ ከነዓን አስገባቸው። ከነዓን አስገባቸው። ይሄ ኦሪት ነው። ኦሪት ሕግ ነው። ከሕግጋት ውስጥ አንዱ ነው። በሐዲስም ደግሞ ሐዋርያትን አየን። እመቤታችንን እንዴት እንዳገኟት አየን። ስለዚህ እኔና እናንተን በሕይወታችን ላይ ያሉ ቋጠሮቻችን እንዲፈቱ፣ በረከተ ሥጋ እንድናገኝ፣ በረከተ ነፍስም እንድናገኝ፣ ንጽሐ ሥጋና ንጽሐ ነፍስ ካገኘን ሱባኤ ስንገባ ቅድመ ዝግጅቶችን አጠናቀን መንጻት ያለብንን ነጽተን በንስሐ አባት ተመክረን ወደ ሱባኤ ገብተን ለሀገር ሰላም፣ ለቤተሰብ ፍቅር፣ ስራ ላጣን ስራ፣ ትዳር ላጣን ትዳር፣ ሁሉንም ነገር ለእግዚአብሔር የማይለመን ነገር የለም። ሁሉን ለእግዚአብሔር አነጋግሩት። እግዚአብሔር በጎ ነገሩን ይፈጽማል። ከዛ በኋላ በዚህ በሱባኤ ይህን ሁሉ ፈጽመን የእመቤታችንን ውዳሴዋን ቅዳሴዋን ሰምተን እንደ አባ ሕርያቆስ እንደ አባ ኤፍሬም በበረከት በቡራኬ ተባርከን በጸጋ ላይ ጸጋ ተጨምሮልን የተሻለ ሕይወት ኖሮን በቅድስና ኖረን መንግስቱን እግዚአብሔር እንዲያወርሰን ቅዱስ ፈቃዱ ይሆንልን። ለሁላችን አምላክ ቅዱሳን ሁላችንንም በበረከት ይጎብኘን። በፈቃድ የምታቀርበውን አምጥተህ የሰባቱ ሱባኤ በዓል ታደርጋለህ። ከሱባኤው ተካፍለን በረከት እንድናገኝ ቅዱስ እግዚአብሔር ሁላችንን ያግዘን። እስከዚህ ሰዓት የጠበቀን አምላክ ቅዱሳን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።